እሺ፣ ከዛ በኋላስ?
ከዛ በኋላ ቆርቆሮ ስንሰጥ ያው የእንቁላላቸው መጣሪያ ብቻ መርፈጃቸው፣ ሙያቸው፣ ማደሪያቸውን እናዘጋጃለን።
እባላለሁ። በወገራ ወረዳ ያው የእንስሳት ሀብት ልማት ማስፋፊያ ጽሕፈት ቤት ተወካይ ኃላፊ ነኝ። እንግዲህ በዘንድሮ ዓመት በተለይም በሰቆጣ ቃል ኪዳን መንግስት በያዘው እቅድ መሰረት በ2020 የመቀንጨርን ችግር ለማስቀረት በተያዘው እቅድ መሰረት በዘንድሮ ዓመት በፌዴራልና በክልል መንግስት በተያዘልን በጀት አንደኛ በዶሮ እርባታ ለ310 ነፍሰ ጡርና አጥቢ እናቶች አሁን እስካሁን 257 ነፍሰ ጡርና አጥቢ እናቶችን በዶሮ እርባታ ለማሳተፍ እየሞከርን ያለ ነው። በዚህም እንግዲህ 77,762 ዶሮዎችን ለማሰራጨት አቅደን እስካሁን 64,025 ዶሮዎችን ለነፍሰ ጡርና አጥቢ እናቶች ለ257 አጥቢና ነፍሰ ጡር እናቶች ለማሰራጨት ችለናል። በዚህም እንግዲህ በክልልና በፌዴራል መንግስት ለዶሮ እርባታው የሚሆን መኖ እስካሁን እስከ 236 ኩንታል ለቄብ ዶሮዎች ያሰራጨን ሲሆን 1200 ቆርቆሮዎችን እና 130 ጥቅል wire mesh ኦች ለአጥር የሚሆኑትን በማድረግ ይሄንን እርባታ የዶሮ እርባታ አሟልተው በአግባቡ ሰርተው አርሶ አደሩ ከእንስሳት በተለይም ከዶሮ የሚገኙ እንቁላሎችን፣ ስጋ እነዚህን ከስርዓተ ምግቡ ጋር አቀናጅተው በመጠቀም በተለይም የመቀንጨር ችግርን ለማስቀረት የተነደፈውን ፕሮግራም ለማሳካት ያው ጥረት እያደረግን እንገኛለን። በሁለተኛ ደረጃ ደግሞ በተለይም በሶስት ቀበሌዎች ለ35 ለ39 አርሶ አደሮች የፍየል ወተት ህጻናትና ነፍሰ ጡር እናቶች እንዲያገኙ ለማድረግ በዚህም ፕሮግራም 39 ነፍሰ ጡርና አጥቢ እናቶችን እንዲሳተፉ አድርገናል። ይህንንም ለእያንዳንዱ አምስት እናት በግ፣ አምስት ፍየል ክበድ ወይም ደግሞ የወለዱ እና አንድ አውራ ለእያንዳንዱ ስድስት ፍየሎችን በመስጠት ከወተት የሚገኘውን ከፍየል የሚገኘውን ወተት በመጠቀም የመቀንጨርን ችግር እንዲያስከትሉ እንዲያደርጉ ይህንን እንትን ብለናል። በዚህም እንግዲህ almost 237 አካባቢ፣ 234 አካባቢ እናቶችን ወደ 133 ግልገሎችን እነዚህን ገዝተን በንብ እርባታ በተለይም ማር ኃይል በመስጠት አንዱ ከምግብ ከአመጋገብ ስርዓት አንዱ ማር ኃይል የመስጠት በሶስት ቀበሌዎች 27 ነፍሰ ጡርና አጥቢ እናቶችን በመመልመል ለእነዚህም ሶስት ሶስት ህብረ ንብ እና በወረዳችን የሚገኙትን ዘመናዊ ቀፎችን በመስጠት አልባሳትንም በመስጠት ስራውን ተጀምሯል። እንግዲህ በእነዚህ ወተት፣ ፍየል እነዚህን አቀናጅተን በተለይም የእንስሳት ተዋጽኦ በተሟላ ሁኔታ እንዲያገኙ እና ደግሞ ከሌሎች ከጓሮ አትክልት በዚህ በሰቆጣ አሁን ያው ባይገለጽም የጓሮ አትክልት ዘሮች ይሰራጫል። ሌሎች ግብርና ስራዎች፣ የሰብል ልማት ስራዎች ይሰራሉ። እነዚህም የጥራጥሬ ሰብልን ሁላችን የሚኖረው ከፍተኛ የሆነ የመቀንጨር ችግር በ2020 በተነደፈው ፕሮግራም መሰረት ይህንን ለማሳካት ጥረት እያደረግን ነው።